በአሸባሪው የትግራይ ወራሪ ቡድን የተወረሩ አካባቢዎችን ነፃ ለማውጣት ዝግጁ መሆናቸውን በሰሜን ጎንደር ዞን የአዳርቃይ ወረዳ ሚሊሻና ሰላም አስከባሪ አባላት ተናገሩ። ጠላትን መደምሰስ የሚችል ጠንካራና የሚሊሻ ሰላም አስከባሪ ኃይል መገንባቱን የሰሜን ጎንደር ዞን ሚሊሻ ቅርንጫፍ ጽሕፈት ቤት አስታውቋል። አድኖ ማርቆስ ተጨማሪ አለው።
አሸባሪው የትህነግ ቡድን መንግስት የሰጠውን ተደጋጋሚ የሰላም ዕድል ወደ ጎን በመተው የከፈተውን ጦርነት በመመከትና የውስጥ ሰላምን ጠብቆ ሀገር እንዳትፈርስ በማድረግ የአማራ ሚሊሻና ሰላም አስከባሪ ኃይል ከፍተኛ አስተዋጽኦ አድርጓል። የሽብር ቡድኑ በሰሜን ጎንደር ዞን ጠለምትና ዳርቃይ ወረራ ፈጽሞ መቆየቱ ሳያንስ አሁንም የሰላም በሮችን በመዝጋት ዳግም ጦርነት ለመክፈት በህዝብ ላይ ሽብር እየነዛ መሆኑን ተከትሎ የሰሜን ጎንደር ዞን ሰላም አስከባሪና ሚሊሻም ከፍተኛ ዝግጅት በማድረግ በተጠንቀቅ ላይ ይገኛል።
ተስፋ አድማሴ እባላለሁ። ጠላት ከወረረና ከደፈረን 22 ወር ሆኖናል። አሁን አመራራችን መንገድ እየጀመረ ነው። ሰው እየለየ ነው። ንጹህ ሰው ከሆነ ከጎናችን ሾህ ከሌለው ምንም ጠላት አያሸንፈንም። አሁን እኔ እንዳለው ደባርቅ የነበረው ሕግና ስርዓት ከኛ ስለገባ ነገም ንጹህ ሰዎች ሆነን ጠላታችንን እንመክታለን የሚል እምነት አለብኝ።
አዲሱ ገዳሙ እባላለሁ። በጣም ተዘጋጅቶ በጣም ቁርጠኝነት ይጠብቃል። ስሱ ሆኖ ጓጉቶ ይጠብቃል። ያለ ምንሻው፣ ሰላም አስከባሪው ያለው ጦር በሙሉ ሁሉን ነገር ትጥቁን አሟልቶ ጥበቃ ብቻ ነው ያለው። ብታዩት በየጎጡ በየተራራው ሰላም አስከባሪና ሚሊሻ ነው ቁጭ ብሎ ያለ።
ሚሊሻውና ሰላም አስከባሪ ኃይሉ ጠላትን የመከታተል፣ ሰርጎ ገቦችን የማደንና በሮችን የመዝጋት ስራ ሲሰራ መቆየቱን የገለጹት አባላቱ አሁንም በጠላት የተያዙ አካባቢዎችን ነጻ ለማውጣት የመንግስትን ትዕዛዝ እየጠበቁ መሆናቸውን ተናግረዋል።
ድርቃይ ሞፈታና ቤት ማግኘት አለበት፣ ማይጸብሪ ማግኘት አለበት። ማይጸብሪ ተሰደው ከኛ ጋር ያሉ ሰዎች አሉ። ቤታቸው የናፈቃቸው፣ ቤተሰባቸውን ያላወቁ፣ እነሱን ነፃ አላወጣን ነፃ ወጥተናል ማለት አንችልም እኛ የሚል ነው እንደኔ አስተሳሰብ። ስሜቴም ገና አልበረደም።
ቤተሰቦች ሁላ ተፈናቅለው ለቀዋል። ይህንን ሁላ ለቀን እንደገና እርሻ ማረስ የለብንም። እንኳን የለቀቅነው ያለቀቁት በሙሉ ዞንና ክልል ያሉት እስከዚህ እየመጡ እኛን ትብብር ያደርጉልናል። ይህን ሁኔታ አለ። ግን ትዕዛዝ የሚባለው ምክንያት አለ።
የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ተስፋዬ መሰለ የጸጥታ ኃይሉና ማህበረሰቡ በጠላት የሚሰነዘር ማንኛውንም ጥቃት ለመመከት ዝግጁ መሆኑን አረጋግጠዋል።
አጠቃላይ የጸጥታ መዋቅሩን በማዘጋጀት ያው እንዳያችሁት ሰላም አስከባሪው፣ ሚሊሻው፣ ህብረተሰቡ ተዘጋጅቶ የመንግስት ትዕዛዝ ነው የሚጠብቅበት ሁኔታ እንዳለ ነው የምናውቀው። ዞሮ ዞሮ ጠላት አሁንም ቢሆን በተለያየ መንገድ ያው ጉራ እየነፋ ነው። በተለያየ መንገድ አጠቃለው እያለ እንሰማዋለን። ነገር ግን ምንም አይነት አንዲትም ኢንች መግባት አይችልም፣ እንደማይችል አረጋግጠናል። ምክንያቱም በወሬ የሚናድ የጸጥታ ኃይል የለንም፣ ህዝብ የለንም። ቁጭት ያለው እንዲያውም መንግስት ለምን ዘገየ፣ ለምን ተፈናቅለን እንኖራለን የሚል ነው ፈተና እየገጠመን ያለ።
የሰሜን ጎንደር ዞን ሚሊሻ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አለምነህ ዝናቡ በበኩላቸው ለሶስተኛ ጊዜ ጦርነት ለመክፈት እየዛተ ያለውን የሽብር ቡድን እንቅስቃሴ በጥብቅ እየተከታተሉ መሆናቸውን ገልጸዋል።
በሀገራችን ዘላቂ ሰላም ለማምጣት መንግስት የተለያዩ እርምጃዎችን እየወሰደ ያለበት ሁኔታዎች ነው ያሉት። ነገር ግን አሸባሪው የትህነግ ኃይል ምንጊዜ ቢሆን ሰላም ስለማይፈልግና ለድርድርም ዝግጁ የማይሆን ኃይል በመሆኑ በተለያየ አካባቢ እና በተለያየ ጊዜ የጦርነት ጉሰማዎችን እያደረገ ጦርነት ለመክፈት የተለያዩ ዝግጅቶች እያደረገ ያለበት ሁኔታዎች እንዳሉ እንገነዘባለን። ይሄን የጠላት ኃይል እንደ ዞን ሚሊሻ እንደ ተቋም ጥብቅ የሆነ ክትትል እና በንቃት እየተከታተልን ያለንበት ሁኔታዎች ነው ያሉት።
ኃላፊው ቀጥለውም መንግስት የሰጠውን የሰላም አማራጭ ጥሶ የሚመጣ ማንኛውንም ጠላት መደምሰስ የሚችል ኃይል ገንብተናልም ብለዋል።
የነበሩን ክፍተቶች ለይተን ገምግመን በርካታ የማስተካከያ እርምጃዎችን እየወሰድን ያለንበት ሁኔታዎች ነው ያሉት። ስለዚህ ጠላት ቢመጣ ከሌሎች አጋዥ የጸጥታ ኃይሎች ጋር አጋር የጸጥታ ኃይሎች ጋር በመቀናጀት ምንጊዜም ቢሆን እንደተለመደው ጠላትን ድባቅ የሚመታ የሚሊሻ አባላት እየተገነባ ያለንበት ሁኔታዎች እንዳሉ በተለያዩ መንገዶች እያረጋገጥን መጥተናል ማለት ነው።
የዞኑ የጸጥታ ኃይል የአካባቢ ሰላም በማስከበርና ጠላትን ለመመከት በሚያደርገው ጥረት ጠንካራ ድጋፍ የሚያደርገው የዞኑ ማህበረሰብም የተለመደ ድጋፉን አጠናክሮ እንዲቀጥል ኃላፊው አሳስበዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አድኖ ማርቆስ ዛሬማ።